ኢትዮ ሚዲያ በታህሳስ 27 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የሪል ስቴት ግንባታ የሚመራበት ሕግ በቅርቡ ወደ ስራ ይገባል። የሪል ስቴት የቤቶች ግንባታ የሚመራበት የሕግ ማዕቀፍ በቅርቡ ወደ ስራ ይገባል ተብሎ እንደሚጠበቅ የከተማ ልማትና ኮንስትራክሽን ሚኒስቴር ገልጿል። የሚኒስቴሩ የሕዝብ ግንኙነት ኃላፊ አቶ ኢትዮጵያ ብዴቻ ለኢትዮጵያ ዜና አገልግሎት እንደተናገሩት በአገሪቱ የሚካሄደው የሪል ስቴት ግንባታ እስካሁን የራሱ የሕግ ማዕቀፍ የለውም። ይሁንና ዘርፉ በቤቶች ልማት ፖሊሲ ስር በቤቶች መርሃ ግብር እንደ አንድ ፓኬጅ ተይዞለት በስትራቴጂ ተደግፎ ለዓመታት ሲተገበር መቆየቱን ነው ያስረዱት። ዘርፉ እየሰፋ በመምጣቱና ከፍተኛ መዋለ ንዋይ የሚፈስበት መሆኑን በመገንዘብም ከ2005 ዓ.ም ጀምሮ ለ3 ዓመታት የሕግ ማዕቀፍ ተዘጋጅቶለታል። በተዘጋጀው ረቂቅ ላይ በተለያዩ በአገሪቱ ከተሞች ባለድርሻ አካላትና ህብረተሰቡ ተወያይቶበት በ2008 ዓ.ም ለውሳኔ ለሚኒስትሮች ምክር ቤት መላኩን ተናግረዋል። የሚኒስትሮች ምክር ቤት በረቂቁ ላይ እስካሁን ምንም ምላሽ አለመስጠቱን ገልጸው ረቂቁ በዚህ ዓመት ጸድቆ ወደ ስራ እንደሚገባ ይጠበቃል ነው ያሉት። የሕግ ማዕቀፉም በዋነኝነት የሪል ስቴት ልማትና ግብይትን በተመለከተ በጠራ የሕግ አካሄድ እንዲተገበር በማድረግ የዘርፉን ችግሮች ያስተካክላል ብለዋል። በተለይም በከተሞች የሚስተዋሉ በመንግስት በሪል ስቴት አልሚዎችና በተረካቢ የቤት ባለቤቶች በኩል ያሉ አለመግባባቶችንም ያቀላል ነው ያሉት። በመሆኑም የሕግ ማዕቀፉ ስራ ላይ ሲውል እነዚህንና ሌሎችንም ችግሮች በማቃለል ረገድ ሚናው የጎላ መሆኑን ጠቅሰዋል። መንግስት ለግል አልሚዎች በሰጠው ፈቃድ መሰረት በአሁኑ ወቅት በርካታ ባለሀብቶች በሪል ስቴት የቤቶች ግንባታ ፕሮጀክት ላይ ተሳታፊ ሆነዋል ሲል የዘገበው ኢዜአ ነው።